Ano anga ganneemmo moraale uyineemmonsa. Ayirraddu wosini albaa sa'ayi afantawori Hulate woradaati aantetenni.
ዳንኤል ካሳ ይባላል። ዛሬ ሰልፍ የወጣነው ያው የብልጽግና ፓርቲ ለመደገፍ እና ጠቅላይ ሚኒስትር ዶክተር አብይን ለመደገፍ ነው። አጠቃላይ ለውጡን ተከትሎ ዶክተር አብይ በሀገሪቱ ላይ እያመጣ ያለውን መልካም አስተዳደር ስርዓቱን ለመደገፍ አነሳስቶናል። ከኛም አንጻር ሲታይ ሲዳማ ለ130 ዓመት ሲታገል የቆየውን የሲዳማ ክልል የመሆን ጥያቄን በተገቢው የሕዝቡን ፍላጎት መሰረት ባደረገ መልኩ በመመለሳቸው ሲዳማ አጋርነቱን ለማሳየት ነው ለመንግስት። አጠቃላይ እንደ ሀገር ያው የለውጥ ሂደት ላይ ነው አጠቃላይ ሀገሪቱ። ከዚህ አንጻር ሲታይ ለውጥን የሚደግፉ ኃይሎችም አሉ። በተጻራሪው ደግሞ ለውጡንም ጭምር የሚቃወሙ ኃይሎች አሉ። ከዚህ አንጻር ያው ህዝባችን አሁን አንድነትን የሚፈልግበት ጊዜ ነው። እንደ ሀገር አጠቃላይ ህዝቡ አንድነቱን መተባበሩን አጠንክሮ ወደ አንድ ብልጽግና ጎዳና እንዲገባ ስለሚፈለግ እኛም ከዚህ አንጻር የሲዳማን ህዝብ በማስተባበር ከጎኑ በመቆምና የሀገሪቱን ሰላምና ጸጥታውንም በዛ ልክ ለማረጋገጥና ለማረጋጋት ያው የበኩላችንን ድጋፍ ለማድረግ ነው ህዝቡን አስተባብረን ለመውጣት የቻልነው።
በመጀመሪያ ይህን እድል ስላገኘሁ አመሰግናለሁ። ስሜ ኡላኒ ወይም ማንጠልቶሽ ፍቅሩ እባላለሁ። የዚህ የሐዋሳ ነዋሪ ነኝ። እዚህም የሐዋሳ የሲዳማ ተወላጅ ነኝ እና ያው ዛሬ የወጣነው አብይን ለመደገፍ ነው። ያው ይህም ብልጽግናን በማስመልከት ነው የወጣነው እና ይህን እድል ያው በአብይ መንግስት እኛ ብዙ ነገር ስላገኘን ደስ ብሎን እሱን ለመደገፍ ነው አሁን እዚህ የተገኘነው። እኛ አሁን ሞል ለእኛ ለሲዳማ ህዝቦች የአብይ መንግስት አብይ ከመጣ ወዲህ በጣም ብዙ ለውጥ አግኝተናል እና በጣም ደስ ብሎን ያን ምክንያት በማድረግ ደግሞ ብልጽግናንም ስለምንደግፍ ስለሚያስፈልገን ለዛ ነው ብለን የወጣነው።
ቸርነት አሜሶ እባላለሁ።
መልካም። ዛሬ ሰልፍ ወጣችኋል።
አዎ።
ሰልፍ የወጣህበት ምክንያት ምንድን ነው? ለምንድን ነው ዛሬ አንተ ሰልፍ የወጣኸው?
በጣም ጥሩ። ይሄኛውን እንደ ሀገራዊ ለውጥ የመጣውን የዶክተር አብይን ብልጽግና ፓርቲን ጎን ሆነን እሱ እያመጣ ያለውን ለውጦችን ለመደገፍ አጠቃላይ በሲዳማ ዞንና በሐዋሳ ከተማ ውስጥ የምንገኝ ህብረተሰቦች በሙሉ ዛሬ የእሱን ድጋፍ ለማድረግ ሰልፍ ወጥተን ነው ያለነው።
ምንድን ነው?
ሐዋሳ እንደ ሀገሪቷ የመጣውን ለውጥ ለመደገፍ የዶክተር አብይን ጎን ለመሆን የእሱን ድጋፍ ለመግለጽ ነው የወጣነውና የእሱን ራዕይ፣ የእሱን ተልዕኮ፣ የእሱን እሴትን ተከትለን እሱ ያመጣውን ፓርቲን ደግፈን ለሀገሪቷ የሚጠቅመውን መሆኑን ስለተረዳን ለዚህ ድጋፍ ለመሆን ነው የመጣነው።
ስሜ ያው ነጃ ኢብራሂም ይባላል። የምሰራው የፍጥነት መንገድ ከሞጆ ሐዋሳ ሲሲ ቻይና company ነው። ብሔር ብሔረሰቦችን የክልል ጥያቄዎችን ሰው የሚፈልገውን ነገር ሁሉ የመለሰ የሰራ ገባ ቀን ማታ ሳይል አንድ ቀን ሳያርፍ የሚሰራ እኔ ለስራ የተፈጠረ ሰው ነው ብዬ ነው። በጣም ለለውጥ ለስራ ትክክለኛ ውሸት የለበትም። ገብቷል። ያሰበውን ነገር እናት አባቶችን ያመሰገነ ሃይማኖትን ማክበር አለብን ያለ ነው። ውሸት አያወራም። እውነቱን አውርቶ መሬት ወርዶ አካፋ ይዛል፣ አፈር ይዛል። ገባ ነገ ቀን እሞታለሁ ብሎ የሚያስብ ሰው፣ እሞታለሁ ብሎ የሚያስብ ሰው ደግሞ ሁሌም እውነትን ይሰራል ብዬ ነው የማስበው። ለዚህ ነው የምደግፈው። ስራዬን ቀርቼ ነው ይኸው ኤክስፕሬስ ቢሮ የምሰራው። እዚህ ከሐዋሳ ኤርፖርት እዚህ ሎቄ ድረስ የምንሰራው እኛ ነን። ሲሲ መንገዶች ስራ ነው የምንሰራው። ያው እሱን ለመደገፍ ብዬ ነው ስራዬን የቀረው ዛሬ።
ወጣቶችስ ምንድን ነው መልእክት የምታስተላልፈው?
ወጣቱ ያው በዚህ እንደዚህ አይነት አመለካከት ያላቸውን ሰዎች የደገፍነ ወደፊት ጥሩ ጥሩ ነገር የሚያመጡልን ለኢትዮጵያ ጥሩ ነገር የሚያመጡልን ሰዎች ብዙ ነገር አሁን ባለፈው የመነጠቀችዋ እንትኗን ሳተላይቷን ያው በአብይ ዘመን ያየ ነው ገባ። ድሮ በወሬ ደረጃ ነበር። አሁን ብዙ ነገሮችን ዶላር ኢትዮጵያ እንድታገኝ በየሀገሩ የታሰሩትን ታስሮ የሚሰቃዩት ዕዳ ያለባቸው ያሰረዘ ነው። ዝቅ ብሎ የሰራ፣ እናት አባቶችን ያከበረ የሚንቀሳቀስ መሪ እኔ በህይወቴ ይህንን ያየሁት ለዓለም ተምሳሌት ይሆናል ብዬ ነው ማስበው። እውነቴን ነው። ወጣቱ ይህንን ለውጥ እንዲደግፍ ነው። በእኔ አሁን የስራ ሰው ነኝ። እኔ ኦፕሬተርም ሹፌርም ነኝ። ያው በዚህ አይነት ሰው ሁሉ በስራ እንዲኖር ነው እንዲጠራ ነው የምደግፈው። ወጣቱን በርታ ነው የምለው። አብይን ይደግፍ፣ ብልጽግናን አብይም ሳይሆን ማንም ይሁን ለውጡን ኢትዮጵያን የሚል ሁሉም በአንድነት በእውነት የሚቆምን ሰው ነው መደገፍ ያለበት፣ መምረጥ አለበት ነው የሚለው።
ክቡር ጠቅላይ ሚኒስትራችን ከመጡበት ዕለት ጀምሮ ሀገራችን ከብተናና ከእልቂት በማዳን ለሕዝቦች ፍቅር፣ ይቅርታ እና መደመር እንዲሁም መቻቻልን በመስበክ ከንግግር ባለፈ ሰላምና ፍቅርን በሀገራችን በማምጣት ታላቅ ውጤት እያስመዘገቡ ይገኛሉ። በዲሞክራሲ እጦት የመናገርና የመደራጀት፣ ሀሳብን በነጻነት የመግለጽ መብት የተነፈገውን ሕዝባችንን ነፃ በማውጣት ሀሳቡንና ነፃነቱን የሚገልጽበት ዲሞክራሲያዊ ምህዳርን ፈጥረዋል። ሰላማዊ ትግል የማካሄድ ዕድል ላላገኙት ተፎካካሪ ፓርቲዎች በር ከፍተዋል። አሸባሪ ተብለው ከሀገር የተሰደዱ በሰላም ወደ ሀገራቸው እንዲመለሱና የሚፈልጉትን ሀሳብ እንዲያንጸባርቁ አድርገዋል። በሀገራት መካከል እርቅና ሰላምን አውርደዋል። በልዩነት መካከል አንድነትን ሰብከዋል። የአካልና የሕሊና እስረኞችን ነፃ እንዲወጡ አድርገዋል። በአጠቃላይ የጦርነትና የጉልበት አማራጭን በመናድ የድርድርና የሰላም አማራጭን አውጀዋል። ክቡር ጠቅላይ ሚኒስትራችን በምስራቅ አፍሪካ ልዩ ሰላም ሰባኪ፣ የሰላም አምባሳደር እንዲሁም ቀጠናው ሰላም እንዲሆን ባበረከቱት አስተዋጽኦ የልማት የሰላም አምባሳደር በመባል የኖቤል ሽልማት አግኝተዋል። በዚህም መሪያችን የኖቤል ሽልማት በማግኘታቸው ሀገራችንና ሕዝቧን በዓለም መድረክ እንዲጠሩ በማድረጋቸው ታላቅ አክብሮትና ምስጋና ልንሰጣቸው ይገባል። ክቡራንና ክቡራት፣ የሲዳማ ሕዝብ ባህሉን፣ ታሪኩንና ማንነቱን ሳይበርዝ ጠብቆና አስጠብቆ ከሌሎች ወንድም ሕዝቦች ጋር ያለውን አብሮነት በማጠናከር በኢትዮጵያዊነት ውስጥ የራሱን መብትና ጥቅሙን ለማስከበር ሲል ራስን በራስ ለማስተዳደርና በክልል ለመደራጀት ካለው ጽኑ ፍላጎት የተነሳ ለበርካታ ዓመታት ትግል ሲያደርግ ቆይቶ በእነዚህ ዘመናትም ከአፄዎቹ ጀምሮ ሕይወቱን አሳልፏል፣ ተሰዷል፣ ሞቷል፣ ታስሯል። በዚህም ያለፉት መንግስታት መብቱን ሳይጠብቁ ቆይተዋል። ይህንን የሕዝባችን የዘመናት ጥያቄ በዲሞክራሲያዊና ሰላማዊ በሆነ መንገድ በሪፈረንደም እንዲጠናቀቅና ሕዝባችንን መልስ እንዲያገኝ ያስቻለው በሕገ መንግስቱና በሕገ መንግስቱ የተቀመጡ የሕግ ስርዓቶች የፈጠሩለት ምቹ ሁኔታ ቢሆንም ለዚህ ሁሉ ስኬት ግን በዋናነት አስተዋጽኦ ያበረከተው በሀገራችን ደረጃ የመጣው ለውጥና በግንባር ቀደምትነት የመሪያችን የዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ ሚና እጅግ የላቀ በመሆኑ ሕዝባችን ታላቅ ምስጋናውንና አክብሮቱን እንዲገልጽልን ይጠይቃለሁ።
እኛ ኢትዮጵያውያን በብዝሃነት የታደልን ባለብዙ ቋንቋና ታሪክ ባለቤቶች ስንሆን ማንነታችን ታውቆና ተከብሮልን ኢትዮጵያ የጋራ ቤታችን፣ ኢትዮጵያዊነት አንድነታችንና ኩራታችን ነው። ባለፉት 28 ዓመታት በመንግስት መሪነትና በታታሪው ሕዝባችን ተሳትፎ ፈጣን እድገት ያስመዘገብን ቢሆንም በተደራጁ ቡድኖች የሀገር ሀብት ተገቢ ባልሆነ መንገድ ሲበዘበዝና እውነተኛ ፌዴራሊዝም ጠፍቶ ራስን በራስ የማስተዳደር መብት ታፍኖ የሕዝቦች ሰብአዊና ዲሞክራሲያዊ መብቶች ተረግጦ የሀገራችን አንድነት ተሸርሽሮ ለአደጋ በተዳረግንበት ወቅት የሕዝቡን ትግል ተቀብሎ በኢህአዴግ ውስጥ የነበሩ ብልሹ አሰራሮችን በመቀየር የሕዝቡን ወቅታዊና የተከማመሩ ጥያቄዎችን በመመለስ አንድነታችንን አስጠብቆ አገራችን በዓለም አቀፍ መድረኮች ከፍ የማድረግ ራዕይ የሰነቀው የለውጥ ኃይል ወደ ስልጣን መጣ። ይህ የለውጥ ኃይል ወደ ስልጣን ከመጣ 2 ዓመት ባልሞላ ጊዜ በርካታ አንጸባራቂ ድሎችን አስመዝግቧል። የሀገራችን ሀብት ኢፍትሐዊ በሆነ መልኩ ይቀራመቱ የነበሩ ቡድኖችን በማፈራረስ ኢኮኖሚያችን ከገባበት ኮማ እንድትነቃ ማድረግ ችሏል። በገዛ ሀገራቸው እኩል የመወሰንና የመወሰን መብት ተነፍጓቸው ብሔሮች፣ ብሔረሰቦችና ሕዝቦች የፖለቲካ ነጻነት በማጎናጸፍ እኩል ተዋናይና ተጠቃሚ እንዲሆኑ አድርገዋል። የፖለቲካ ምህዳር ለማስፋት በተለያዩ ምክንያቶች ተፈርጀው ከሀገር የተሰደዱ፣ የታሰሩ፣ የተሰቃዩ ወገኖችን ነጻ አውጥቶ እንደ ልብ የመንቀሳቀስ ዕድል ሰጥቷቸዋል። እንደሚታወቀው የሲዳማ ሕዝብ ራሱን በራሱ ለማስተዳደር አስፈላጊውን ሁሉ ያሟላ በመሆኑ ለዘመናት ጥያቄ ሲያቀርብ፣ ሲታገል፣ ሲገደል ቆይቷል። ምንም እንኳን የሀገራችን ሕገ መንግስት መብት የሰጠው ቢሆንም በየጊዜው የሚነሱ አምባገነን መሪዎችና አፋኝ የፖለቲካ አካሄድ የሕዝቡ ጥያቄ ተገቢ ምላሽ እንዳያገኝ አድርጎ ቆይቷል። ምስጋና ለፈጣሪና ለክቡር ዶክተር አብይ አህመድ ይድረሳቸውና የሲዳማ ዘመን ተሻጋሪ ጥያቄ በሕጉ መሰረት ምላሽ ያገኘው በዚህ በለውጡ ሂደት እንደሆነ በልብ እንረዳለን። ስለሆነም በአጭር ጊዜ አንጸባራቂ ድሎችን ማስመዝገብ የጀመረው የለውጥና የብልጽግና ጉዞ ጥቅም በቀረባቸው በተለያዩ ኃይሎች እንዳይደናቀፍ ነቅቶ መጠበቅ፣ ከብልጽግና ፓርቲ ጎንና ከዶክተር አብይ ጎን መቆም አንገብጋቢ መሆኑን በመገንዘብ ድጋፋችሁን በእንደዚህ በደመቀና በአማረ ሁኔታ ለመግለጽ ጥያቄ ያቀረባችሁ፣ በአካልና በቁሳቁስ ድጋፍ ያደረጋችሁ ወገኖችን ሁሉ ከልብ ልናመሰግናችሁ እንወዳለን። አስተዋዩ የሲዳማ ሕዝብ እና አብሮት የሚኖረው ብሔር ብሔረሰብ ከለውጡ ያገኛቸው ጥቅሞችን ጠንቅቆ ስለሚያውቅ ለለውጥ መንግስቱና ከመሪ ፓርቲው የማይርቅ መሆኑን አውቃችሁ ከሰሜን ከመሃል ሀገርም አካባቢያችን ዳግም የብጥብጥና የትርምስ ቀጠና ለማድረግ የቋመጣችሁ ሁሉ ከዚህ በኋላ በከንቱ ወጪ እንዳታወጡ